የራስ ጸጉሯ ላይ ያለው ሽበት ውበቷም መለያዋም ነው። ሰባት ጊዜ ለዜና አንባቢነት ጥለውኛል ባይዋ ጋዜጠኛ። ይህ ሁሉ ወድቆ መነሳት ዜና አንባቢ ለመሆን የተከፈለ ብርታት ነው፣ የዓላማ ጽናትም ጭምር እንጂ። ከኮተቤ ወንድራድ እስከ አምባሳደሩ ኢቲቪ እልኸኛዋና በሰፈሩ ወንዶች ተፈሪዋ ተደባዳቢ። አዎ፣ እሷ ሴቶችን በየቤቱ እየዞረች እየመዘገበችም ጭምር የራሷን የእግር ኳስ ቡድን ያቋቋመች አሰልጣኝ፣ ደግሞም አባቷን ጥቁር ሰሌዳ አስገዝታ እንደ መምህር መሆን ያማራት የነበረች፣ ደግሞ መምህርም የሆነች፣ የሰፈሩ ቡና ጠጡ የፕሮግራም መሪ፣ የኤችአይቪው ዘመን የክበባት እንቅስቃሴ ፊት አውራሪ፣ 6 ኪሎ ዩኒቨርሲቲ ገብታ ዲግሪዋንም ባሏንም ይዛ የወጣችው ተማሪ፣ የታሪክ ተማሪዋ ባለ ታሪክ፣ የስነ ዜጋ መምህሯ ጥሩ ዜጋ፣ የ8 ወር ነፍሰ ጡር ሆና ከገባችበት ሆስፒታል ስትወጣ ትሞታለች በሚል ስሟ በሕይወት ከሌሉት ስም ዝርዝር ውስጥ ነበር። ፈተናን ማለፍ ጥንትም ታውቅበታለች። ከመምህሩና ዛሬም ስለሱ ሲነሳ እንባዋን መቋጠር ከማትችልለት አባቷ ብዙ ተምራለች። ማንም የምንም ጋዜጠኛ ከመሆኑ በፊት ቅድሚያ የሬዲዮ ጋዜጠኛ መሆን አለበት ትላለች። በኤፍኤም 97.1 ከነመሳይ ወንድሜነህ ብዙ ነገር ቀስማለች። በአይናችን የምርመራ ጋዜጠኝነት መረጃ አልሰጥም ባዩን ጥቁር አንበሳ ሆስፒታልን በሽተኛ መስላ ገብታ ጉድ አድርጋችኋለች። ሴትነት የሚገድበው የሚመስሉ ዘገባዎችን ራሷ ገድባችኋለች። የኢቲቪው ሰለሞን ኃይለ ኢየሱስ የኔ የአሁኑ ዘመን ምርጧ ጋዜጠኛ ይላታል። የኢቲቪ መዝናኛ አለቃው መሳይ ወንድሜነህ ለውጧ ፈጣን ነው ይላታል። ሰባት ጊዜ ለዜና አንባቢነት ጥለዋታል። አልጀዚራ ለኢቲቪ ሊሰጥ በመጣው ስልጠና ግን አንቺ ስፍራሽ እዚህ አይደለም ተብላ ያስነጠቃት። አሁን የኢቲቪ አለቆች በሌሉበት ወቅት ግዙፉን ተቋም እንድታንቀሳቅስ አደራ የሚሰጧት እሷን ነው። ኢቲቪ በራስ መተማመናቸውን ከምተማመንላቸው ሴት ዜና አንባቢዎቼ አንዷ ናት ያላት ያስመስልባታል። ጠቅላዩ አስመራ ሲገባ ያበሰረችን፣ አያሌ ሰበር ዜናዎችን ያደረሰችን፣ በምርጫው የፖለቲካ ፓርቲዎችን በአየር ሰዓት ክርክር የዳኘች፣ የእርቀ ሰላሙ የቀይ መስመሩ አጋፋሪዋ፣ አንባቢ ብቻም አይደለችም። ወሳኝ ኩነቶችን በቀጥታ ስታስተላልፍም ብዙ አክባሪ አላት። ታላላቅ ሀገራዊ መድረኮችንም ስትመራ ሰንደቁ ከነግርማ ሞገሱ ከኋላዋ ነው። ባለስልጣናትንም አወያይታለች። ሪፖርተርም ዘጋቢም ጭምር ነች። ደግሞ መስላ ሳይሆን ሆና አብራ ትሰራለች። አዋጇን በጥሩምባ አስነግራ ቱቷንም አድርጋ ወደ ጽዳት አብራ ትሰማራለች። ካሻት በየገበያው መሃል ትመላለሳለች። ዶሮ ታነሳለች፣ ስንት ነው ትላለች። የሰላማዊ ሰልፉ ፊት አውራሪ ነች። ሰልፈኛም ዘጋቢም። ይህን ሁሉ ሰብስባ ሩጫ ወደ ቢሮ ነው። ደግሞም በሬዲዮ እጅ ወደ ላይ አድርጋ ለሙያ ትማረካለች። ከኮምፒውተሩ ላይ ማፍጠጥ፣ መረጃ መጎልጎል፣ በመስታወቱ ፊት ጥቂት ከራስ ጋር ማውራት፣ የገጽ ቅብን ጨርሶ ማይክን ሰክቶ በርንም ከፋፍቶ በአማሮ ምንጣፍ ላይ ጉዞ ወደ ሁሉም ኢትዮጵያዊ ቤት። ወረቀቷን ታስተካክልና ይኸው ፈገግታዋ የኢትዮጵያን ሕዝብ ሰላምታ አቅርባ አዲስ ነገር ማብሰር። ከዚህ ታሪካዊ ቡድን ጋር እንደገና በጠዋት ተነስታ ጤና ይስጥልን ኢትዮጵያ ባያ ጉምቱ ጋዜጠኛ፣ ጋዜጠኛ ሮዛ መኮንን።
ጋዜጠኛ